አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ስለ ሸዋል ስድስቶቹ ቀናቶች ጾም ልንገራችሁ፣ ላስታውሳችሁ። قال النبي صلى الله عليه وسلم: من صام رمضان ثم أتبعه ستا من شوال كان كصيام الدهر አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሐዲስ ላይ ምን አሉ? የረመዳንን ወር ጾሞ ከዚያም ከቀጣዩ ከሸዋል ወር ስድስት ቀናቶችን አስከትሎ የጾመ ሰው ዓመቱን ሙሉ የጾመ ያክል ተደርጎ ከአላህ ዘንድ ይያዝለታል ብለዋል። በጣም ትልቅ የሆነ ምንዳ በትንሽ ስራ ማለት ነው። አስባችሁታል? ወር ከ6 ቀን ጾም ከማለት የረመዳን ወር አለ። ከዚያ ቀጣይ ደግሞ ስድስቶቹን ቀናቶች ካስከተልክ ዓመቱን ሙሉ ጾሟል ተብሎ ከአላህ ስብሐነሁ ወተዓላ ዘንድ ልክ ዓመቱን ሙሉ በጾም እንዳሳለፍክ ይያዝልሃል። እንዳያልፋችሁ፣ ምንዳው በጣም ትልቅ ነው እንደተገለጸው ማለት ነው። እና ይሄንን ከነገ ጀምራችሁ መጾም ትችላላችሁ። ግልጽ ነው አይደለ? በሸዋል ወር ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። ሸዋል ደግሞ ገብቷል። ስለዚህ ከነገ ጀምራችሁ እስከ ወሩ እስኪያልቅ ድረስ መጾም ትችላላችሁ። እዚህ ላይ የምትጠይቁት ጥያቄ ሊኖር ይችላል። እርሱ ምንድነው? በተከታታይ ነው መጾም ያለብን ወይንስ እያፈራረቅን መጾም እንችላለን? አንድ ቀን መጾም፣ አንድ ቀን መፍታት። በዚህ መሰረት ስድስቷን ቀን ወሩ እስኪያልቅ ድረስ መጾም እንችላለን። ሁለቱንም ትችላላችሁ። ከፈለጋችሁ አከታትላችሁ መጾም፣ ከፈለጋችሁ ደግሞ አነጣጥላችሁ መጾም ትችላላችሁ። ግልጽ ነው አይደለም? በላቸው አከታትላችሁ ብትጾሙ ነው። ግልጽ ነው። ምክንያቱም መቼ እንደምንሞት አናውቀውም። ቶሎ አከታትለን ይሄንን የሱና ጾም ምንዳ ጾመን ብንሞት ነው በላጩ። ግልጽ ነው አይደለም? ስለዚህ በሁለቱም መንገድ ይቻላል። በላጩ አከታትሎ መጾሙ የሚለው ነው። እዚህ ላይ ሌላ ነገር ልታነሱ ትችላላችሁ። እርሱ ምንድነው? የረመዳን ቀዳ ያለብን ሰዎች መጀመሪያ መጾም ያለብን የረመዳንን ቀዳ ነው ወይንስ ስድስቱን ብላችሁ ከጠየቃችሁ በዑለሞች መካከል ሁለት አይነት ሀሳብ አለ። ነገር ግን አመዛኙና በላጩ የትኛው ነው? ቀዳ ያለበት ሰው ዋጅብ ጾም ነውና ያቀዳው መጀመሪያ ዋጅቡን መጾም አለበት፣ ያለበትን ቀዳ። ግልጽ ነው አይደለም? ስድስቶቹ ሱና ናቸው። እነዚህ አሁን ደግሞ የሸዋል ቀናቶቹ ከዋጅብና ከሱና መቀደም ያለበት የቱ ነው? ዋጅቡ መቀደም አለበት። ስለዚህ መጀመሪያ ያለባችሁን ቀዳ ዋጅቡን ጹሙና ከዚያ ሱናዎችን ስድስቶችን ቀናቶች ትጾማላችሁ ማለት ነው። لأن الواجب مقدم على السنة፣ ዋጅብ ተግባር ግዴታ የሆነ ተግባር ከሱና ተግባራቶች ይቀደማልና፣ ስለዚህ ያለባችሁን የረመዳን ቀዳ መጀመሪያ ጹሙ፣ ከዚያም በኋላ ሱናዎችን ጹሙ። وهذا ما أفتى به العلماء الكبار في هذا العصر، وعلى رأسهم الشيخ العلامة عبد العزيز بن باز وابن عثيمين والألباني وصالح الفوزان وغيرهم من أهل العلم الكبار. السلام عليكم ورحمة الله وبركاته። እንዳልፋችሁ ጹሙት፣ አላህ ይቀበላችሁ። የእስከ ዛሬውን ተግባራቶቻችሁን አላህ ይቀበላችሁ።
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ዛሬ የምንነጋገረው በሸዋል ወር ውስጥ ስለሚጾሙት ስድስቱ የሱና ቀኖች ጾም ይሆናል ማለት ነው። ሸዋል እስልምና ውስጥ ካሉት 12 ወሮች ውስጥ አንዷ ወር ናት። በእሷ ውስጥ ስድስት ቀኖች አሉ። ስድስቱን ቀን የጾመ ተብሎ የተነገረ ምንዳ ስላለ ስለነሱ ጾም ነው የምንነጋገረው ማለት ነው። የሱና ጾም ስለሆኑት ማለት ነው። በእስልምና 12 ወራት አሉ። የመጀመሪያው የእስልምና ወር አቆጣጠር ላይ ያለው ሙሐረም ይባላል። ሁለተኛ ሰፈር ይባላል። ሶስተኛ ረቢዑል አወል ይባላል። አራተኛ ረቢዑ ታኒ ይባላል። አምስተኛ ጁማደል ኡላ ይባላል። ስድስተኛ ጁማደ ታኒያ ይባላል። ሰባተኛ ረጀብ ይባላል። ስምንተኛ ሻዕባን ይባላል። ዘጠኝ ረመዳን፣ 10ኛ ወር ሸዋል፣ 11 ዙልቃዳ፣ 12 ዙልሒጃ ይባላሉ። እነዚህ ናቸው 12ቱ በእስልምና ውስጥ ያሉ ወራት ማለት ነው። በእስልምና 12 ወር እንጂ ሌላ ምንም እንደሌለ ማስረጃው ከምን እንይዛለን? ከጌታችን ከአላሁ ስብሓነሁ ወተዓላ ቃል። ይህም ደግሞ ሰማያትና ምድር በተፈጠሩ ጊዜ የተወሰነ ውሳኔ ነው። አላህ ምን አለ? إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض إلى آخر الآية። አላህ ምን አለ? የወሮች ቁጥር አላህ ዘንድ በአላህ መጽሐፍ ውስጥ ሰማያትና ምድርን በፈጠረ ቀን 12 ወር ነው አለ። ይህ ነው እንግዲህ ከጌታችን ከአላሁ ስብሓነሁ ወተዓላ የመጣው ድንጋጌ ማለት ነው። አሁን ደግሞ ሸዋል ውስጥ ምን አለች? አንድ ጾም አለች የምትጾም ማለት ነው፣ ግዴታ ያልሆነች። አላህ አዛኝ ነውና ወደሱ እንድንቃረብ ወደሱ የሚያቃርቡ ብዙ መንገዶችን ደንግጎልናል። ከዛም ውስጥ በሸዋል ወር ውስጥ ስድስት ቀኖችን መጾም፣ ይህንን ተግባር የፈጸመ ሰው ነብዩ ሰለላሁ ዐለይሂ ወሰለም እንደተናገሩት ዓመቱን ሙሉ እንደ ጾመ ይቆጠርለታል አሉ። ማስረጃ وعن أبي أيوب رضي الله عنه أن رسول الله صلى الله عليه وسلم قال የአዩብ አባት ከሚባሉት ታላቅ ሶሃባ አላህ መልካም ስራቸውን ይውደድላቸውና ተይዞ أن رسول الله የአላህ መልእክተኛ እኮ صلى الله عليه وسلم የአላህ ሰላትና ሰላም በሳቸው ላይ ይሁንና قال አሉ፣ من صام رمضان የረመዳንን ወር የጾመ ሰው ثم أتبعه ستا من شوال ከዛም በኋላ ከሸዋል ወር ደግሞ 6 ቀንን ያስከተለ كان كصيام الدهر ዓመቱን ሙሉ እንደ ጾመ እኮ ይቆጠርለታል። የዚህ ኡማ እያንዳንዱ የሚሰራው ስራ በስንት ስለሚባዛ? በ10 ስለሚባዛ ረመዳንን የጾመ ሰው 10ሩን ወር እንደ ጾመ ነው። ሸዋል ላይ ያሉትን 6 ቀኖች ደግሞ የጾመ የተቀሩትን 2 ወራት እንደ ጾመ ይቆጠርለታል። ከዛስ ረመዳንን ጾሞ ሸዋልን ያስከተለ ዓመቱን ሙሉ እንደ ጾመ ይቆጠርለታል ብለዋል የአላህ መልእክተኛ ማለት ነው። ለምንድን ነው እኛ በሱና ስራዎች ላይ አደራ አደራ እየተባባልን ያለ ነው? ሱና ከመሆናቸው ጋር ኢንሻአላህ ከዚህ በታች ያሉት ደግሞ እሱን ይጠቅሳሉ። የአላህ መልእክተኛ ያለፈው ወንጀላቸው የሚመጣው ወንጀላቸው ሁሉ ተምሮላቸው ሲያበቃ እግራቸው እስኪሰነጣጠቅ ድረስ ግን ምን ያደርጉ ነበር? ለአላህ ሌሊት ይቆሙ ነበር። ተጠየቁ፣ የአላህ መልእክተኛ ሆይ እግሩ እንዲህ እስኪሆን ድረስ አላህ ምሮት ሲያበቃ ለምንድን ነው ይሄን የሚፈጽሙት ተባሉ። ምን አሉ እሳቸው? አመስጋኝ ባሪያ መሆን አልፈልግምን አሉ። ከዚህ ምን እንይዛለን? እኚህ ታላቅ ሰው አላህ ዘንድ በጣም ቅርብ የሆኑ ታላቁ አማላጅ ጀነትን አስከፋች፣ ይህንን ሁሉ ደረጃ እሳቸው ከመያዛቸውም ጭምር ምን ያደርጉ ነበር? ለአላህ ሌት ተቀን ይዋደቁ ነበር። ግዴታውን ከጨረሱ በኋላ ሱና ሰላትን፣ ሱና ጾምን የመሳሰሉትን ተግባሮች ደግሞ ያበዙ ነበር። አማኝ ከኸይር ስራ አይቦዝንም፣ ሁሌ ይለፋል ማለት ነው። የአላህ መልእክተኛ ደግሞ የአላህ ሰላትና ሰላም በሳቸው ላይ ይሁንና ጀነት 8 በር እንዳላት ተናገሩ። ከነሱም ውስጥ አንዷ በር ረያን እንደምትባል ተናገሩ። ጾምን የሚጾሙ ጾምን የሚያበዙ ሰዎች የሚገቡባት በር ረያን ትባላለች አሉ። አላህ ከጀነት ሰዎች ያደርገን። ሌላ ነጥብ፣ ከግዴታዎች የጎደሉት ሁሉ እኮ የሚሟሉት በሱና ነው። የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። عن أبي هريرة رضي الله عنه قال አባ ሁረይራ አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። ከሳቸው ተይዞ ሊወራ ነው። قال رسول الله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። إن أول ما يحاسب به العبد يوم القيامة من عمله صلاته። አንድ ባሪያ የውመል ቂያማ እኮ ከስራዎቹ የመጀመሪያ የሚተሳሰበው እኮ ሰላቱን ነው አሉ። فإن صلحت ሰላቱ ከተስተካከለች فقد أفلح وأنجح ነፃ ወጥቷል፣ እድለኛ ሆኗል። فإن فسدت እሷ ከተበላሸች فقد خاب وخسر ያፍራል ይከስራል አሉ። فإن انتقص ከተጓደለበት من فريضته شيء ከግዴታዎቹ ውስጥ የጎደለበት አንድ ነገር ካለ قال الرب عز وجل ጌታ እኮ አላሁ سبحانه وتعالى እንዲህ ይላል፣ انظروا እስቲ ተመልከቱለት፣ እስቲ ፈልጉለት፣ هل لعبدي ለባሪያዬ አለውን من تطوع ሱና ብሎ የሰራቸው ከሰላት ማለት ነው። فيكمل بها ما انتقص من الفريضة ከሱናው ከፈርዱ የጎደለበትን ሊያሟላለት የሚችል ነገር አለ፣ እስቲ ከሱናው ፈልጉለት ይባላል አሉ። ثم يكون ልክ እንደዚሁ እኮ ይሆናል سائر عمله على ذلك የተቀሩትም ተግባሮቹ እኮ እንደዚህ ይሆናሉ። ከዚህ ሐዲት ምን ያዝን ያላህ ባሪያዎች ሆይ፣ ሰላት የመጀመሪያ አንድ ባሪያ አላህ ዘንድ የሚተሳሰብባት ጉዳይ እንደሆነች፣ ከሷ ግን የጎደለ ካለ በምን እንደሚሞላ በሱና ሰላቶች እንደሚሞላ ማለት ነው። ልክ እንደዚሁ አብሮ ምን ይመጣል? ጾምም ይሁን ከፈርዱ ይታያል። ከፈርዱ ከጎደለ አላሁ ስብሓነሁ ወተዓላ ምን ይላል? እስቲ ከሱና ደግሞ ፈልጉለት እያለ ከሱና ምን ይደረጋል? ከሱና ጾም ሊሟላለት ይሞከራል ማለት ነው። ስለዚህ የአላህ ባሪያዎች ሆይ እኛ ብዙ ያጓደልነው ነገር ሊኖር ስለሚችል ሱና ጾሞችን በመጾም፣ ሱና ሰላቶችን በመስገድ፣ ሱና ሰደቃዎችን በመስጠት ጌታችን አላሁ ስብሓነሁ ወተዓላ ሰከራተል መውትን እንዲያገራለን፣ ከቀብር ቅጣት እንዲጠብቀን፣ ወንጀላችንን ምሮን ጀነት እንዲያስገባን ሌት ተቀን እኛ ከኸይር ስራ ልንቦዝን አይገባም። ከዛሬ ትምህርት የወሰድናቸውን ነጥቦች እስቲ መልሰን እንከልሳቸውና በዚሁ እንጨርሳለን። አንደኛ፣ ኸይር ስራ ላይ መበራታት እንደሚያስፈልግ፣ ሁለተኛ የአላህ እዝነት ምን ያህል ሰፊ እንደሆነ፣ ረመዳንንና ከዛም ከሸዋል 6 ቀንን የጾመ ሰው ዓመቱን ሙሉ እንደጾመ ይሆንለታል ተብሏልና ማለት ነው። ሌላ ነጥብ ምን አይተናል? ረያን የምትባል የጀነት በር እንዳለች አላህ በሷ ከሚገቡት ጀነተል ፊርደውስ ላይ ከሚገቡት ሰዎች እንዲያደርገን ለነማን የተዘጋጀች? ጾምን ለሚያበዙ ሰዎች የተዘጋጀች የጀነት መግቢያ እንደሆነች ተነግሮናል። ሌላ የመጨረሻ ነጥብ ያየነው ምንድነው? ስለ ሚዛን፣ የሰው ልጆች ግዴታ ስራዎቻቸው እንደሚመዘኑ፣ ግዴታ የሰሯቸው ተግባሮች ላይ ጎዶሎ ነገር ካለ አላሁ ስብሓነሁ ወተዓላ አሁንም በችሮታው ምን እንደሚያደርግ ከሱና የተሰሩትን እስቲ አምጡና አስገቡለት፣ ይሄንን ሊያሟላለት ከቻለ እንደሚልና እጅግ ሰፊ ሰፊ የሆነ እዝነት ያለው ጌታ እንደምናመልክ ልናቅ ይገባናል። አላሁ ስብሓነሁ ወተዓላ ይዘንልን፣ ይማረን፣ ይምራን፣ መጨረሻችንን ያሳምርልን፣ ከጀሃነም ጠብቆ ጀነተል ፊርደውስ በሰላም ግቧት ከሚባሉት ያድርገን። وصلى اللهم على نبينا محمد وعلى آله وصحبه أجمعين። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።
እንዳይወላውል በዲኑ እንዲጸና በኢማን ቀጥ እንድል እንድገኝ በሱና።